አብይ ስልክ ያላቆመው የመቀሌው ጉባኤ፣ ቀጣዩ የአብይና የደሴ ፍልሚያ። የትግራይ ክልል የቀድሞ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ማንም ሊያስቆመኝ አይችልም፣ ፓርቲንም እንደነበረ በክብር አስቀጥላለሁ እያሉ ይገኛል። የዶክተር ደብረጽዮን አነጋጋሪ እርምጃ ብዙዎችን እያወያየና እያከራከረም ይገኛል። ብልጽግናም ተንቄያለሁ እያለ አዲስ አበባ ላይ ጥፏል። ዛቻ የተቀላቀለበት ማስፈራሪያም ከወደ 4 ኪሎ ወደ መቀሌ እየተወነጨፈ ይገኛል። የመንግስት ኮሚኒኬሽን ኃላፊው ለገሰ ቱሉ ከባድ ሊባል የሚችል ማስጠንቀቂያ ወደ መቀሌ ልከዋል። የነ ደብረጽዮን ቡድን በበኩሉ ለነለገሰ ቱሉ አይነት ማስፈራሪያ ቦታ አንሰጥም እያሉ ይገኛል። ህወሓት ዛሬ ጉባኤውን ማካሄድ መጀመሩን ተከትሎ የመንግስት ኮሚኒኬሽን ኃላፊው ዶክተር ለገሰ ቱሉ ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደመንጠቅ ይቆጠራል ሲሉ ተናግረዋል። ከዚህ ቀደም ጠቅላይ ሚኒስትሩ ወደ ጦርነት ልንገባ እንችላለን ሲሉ ልክ እንደ ለገሰ ቱሉ ማስፈራሪያ አዘል መልእክት ከሳምንታት በፊት ማሰማታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ጉባኤ ከማካሄድ በፊት በህጋዊ መንገድ መመዝገብ እንዳለበት ተናግረው ነበር። አብይ ለህወሓት ማሳሰቢያ የሰጡት ህወሓት ጠቅላላ ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል መግለጫ እያወጡ ወደ ትናንትናው ፉከራ ወደ በሽታው እየገባ ባለበት ሁኔታ የጊዜያዊ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ አቶ ከበደ አሰፋ በተባሉ የትንሳኤ ሰባ እንደርታ ፓርቲ ተወካይ ከቀረበላቸው ጥያቄ በኋላ ነው። ይህ ለብልጽግና ቅርብ የሆነ ፓርቲ ነው ተብሎ በህወሓት የሚፈረጀው ፓርቲ አባል የሆኑት ጠቅላይ ሚኒስትር አብይን ህወሓት እየፎከረ ነው፣ ምን ታስቧል ብለው ከጠየቋቸው በኋላ ጠቅላይ ሚኒስትሩ ዛቻ የተቀላቀለበት መልስ መስጠታቸው ይታወሳል። ከ4 ዓመታት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ ያስታወሱት አብይ አህመድ ምን ያህል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ ሲሉ ነበር የተናገሩት። ጠቅላይ ሚኒስትሩ በወቅቱም ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉ ነበር ያከሉት። በወቅቱ ጠቅላይ ሚኒስትሩ አያይዘውም ህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎች ለተቃዋሚዎቻቸው አውስተዋል። እናም ባለፈው እናንተ እንደምታውቁት ህግ ያሻሻል ነው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ብለዋል። ጠቅላዩ ይህን ይበሉ እንጂ እነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት እንደ አዲስ ፓርቲ እንዲመዘገብ ከብልጽግና ባለስልጣናት ጋር ፈጽሞ ውይይት የሚባል ነገር አላካሄድንም የሚል ወቀሳ በተደጋጋሚ አቅርበዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳም በተመሳሳይ ህወሓት እንደ አዲስ ፓርቲ ነው እንዲመዘገብ ከብልጽግና ጋር ውይይት የለንም የሚል አቋም አላቸው። ያም ሆነ ይህ ህወሓት በመቀሌ ጉባኤውን ያለምንም ከልካይ ጀምሮታል። ዶክተር ለገሰ ቱሉ ደግሞ ቁጣቸውን እየገለጹ ይገኛል። ህወሓት ከስህተቱ የማይማር ድርጅት ነው ሲሉም ውንጀላና ክስ አቅርበዋል። የመንግስት ኮሚኒኬሽን ኃላፊው በኦፊሴላዊ ገጻቸው ላይ ከደቂቃዎች በፊት ባሰፈሩት መረጃ ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬም በተጨባጭ ተግባር ደምሶታል ብለዋል። አንዴ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስት የመፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ብለው ማስፈራሪያ አዘል መልእክታቸውን አስቀምጠዋል። በሌላ በኩል ደግሞ በመቀሌ ሰፈር ህወሓት የ50 ዓመታት ታሪክ ያለው ፓርቲ ነው፣ በአዲስ መልክ ተመዝግቦ ከትናንትናው ብልጽግና ያነሰ ዕድሜ ሊኖረው አይገባም፣ የህወሓት ጉባኤ ተገቢ ነው እያሉ ለዶክተር ደብረጽዮን እርምጃ አድናቆት እየሰጡ የሚገኙ ደጋፊዎችም ቁጥራቸው ቀላል አይደለም። በህወሓት ጉባኤ ማካሄድ የተናደዱ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው ትግራይ ድጋሚ አደጋ ውስጥ ትገባለች ሲሉ አስጠንቅቀዋል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የህወሓት ጉባኤን ተከትሎ መግለጫ ከማውጣታቸው በፊት ጠቅላይ ሚኒስትር አብይ አህመድና ደብረጽዮን ገብረ ሚካኤል በስልክ ተነጋግረው እንደነበር ተገልጿል። ጠቅላይ ሚኒስትር አብይ አህመድ የህወሓት ጉባኤ እንዲቆም መጠየቃቸውም ተሰምቷል። ሊካሄድ የታሰበው 14ኛው የህወሓት ጉባኤ እንዲቆም ጠቅላይ ሚኒስትር አብይ አህመድ መጠየቃቸው ተሰምቷል። ጠቅላይ ሚኒስትር አብይ ለህወሓት ሊቀመንበር ዶክተር ደብረጽዮን የ14ኛው ጉባኤን በሚመለከት በስልክ ውይይት ማድረጋቸው ተነግሯል። ዛሬ ነሐሴ 7 2016 ዓ.ም ከጧቱ 3 ሰዓት በሁለቱ መሪዎች መካከል ተደረገ የተባለው የስልክ ውይይት የምርጫ ቦርድ ውሳኔ እንዲከበር ለማካሄድ የታሰበው ጉባኤ ለህዝብ ሲባል እንዲቋረጥ ተጠይቆበታል የተባለው። ይህን ተከትሎም ዶክተር ደብረጽዮን ጉባኤተኛውን ሊበትኑ ይችላሉ ተብሎ ተጠብቆም ነበር። ይሁን እንጂ ዶክተር ደብረጽዮን የአብይ አህመድን የስልክ ጥሪ አልቀበልም ብለው ጉባኤ እንዲካሄድ ትዕዛዝ መስጠታቸው ተሰምቷል። ይህን ተከትሎም የህወሓት ጉባኤ በመቀሌ በይፋ ተጀምሯል። ዶክተር ደብረጽዮን የመጣ ይምጣ ያሉ ይመስላሉ። ጌታቸው ረዳ በበኩላቸው ችግር ነገር አደጋ ቢጤ ከፊቴ እየታየኝ ነው፣ እኔ የለሁበትም ብለዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድንም ጉባኤውን በመቀሌ ሰማዕታት ሐውልት አዳራሽ ጉባኤ ድህነት ወይም የመዳን ጉባኤ በሚል መሪ ቃል መክፈቻውን እያካሄደ ይገኛል። ጉባኤው ከዚህ ቀደም በወጣለት መርሃ ግብር መሰረት ከነሐሴ 7 እስከ ነሐሴ 12 2016 ዓ.ም እንደሚቆይ ነው የተነገረው። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳና ሌሎች በርካታ የማዕከላዊ ኮሚቴ አባላት በተለያዩ ምክንያቶች ከጉባኤው ራሳቸው ማግለላቸው ይታወሳል። ጉባኤው በችኮላና የጋራ መግባባት ሳይደረስበት በማደናገርና አቋም አልባነት አሰባስቧቸዋል በሚሉት ኔትወርክ ይቃወሙናል የሚሉት የተወሰኑ አመራሮች ለማስወገድ በማለም የሚካሄድ ጉባኤ ነው ብለውታል። ይህ ጉባኤ ትግራይና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉም ገልጸዋል። ምክትል ሊቀመንበሩ የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ፣ ወርቃማውን የትግራይ ህዝብ ትግል የሚያጎድፍ፣ በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ተደርሶ ነበር ሲሉ ተደምጠዋል። ይሁን እንጂ የተደረሰውን መግባባትና መተማመን ወደ ጎን በመተው ከፌዴራል መንግስት ጋር ተማምነናል በሚል ማደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴና ከካድሬው በመደበቅ የተካሄደበት ሂደት ወዳልተፈለገ ወጥመድ እንድንገባ ተደርገናል ብለዋል። በዚህ ምክንያት የሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊነት ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ሲሉ ገልጸዋል። አቶ ጌታቸው ህዝቡ ሰላም እንዳይደፈርስና እንዳይረበሽ ከህዝባችንና ከመላ አባላችን በመሆን እንታገላለን ሲሉ ተደምጠዋል። ሁሉም የትግራይን አቅሞች በማቀናጀት በተደራጀ ትግል ከፍተኛ ፖለቲካዊ ድርድር በማካሄድ የህወሓት ህጋዊነትን በመመለስ ካለብን ዙሪያ መለስ ፈተና በመውጣት የትግራይ የተሟላ ደህንነትና እድገት እንደሚረጋገጥ ላረጋግጥላችሁ እወዳለሁ ብለዋል። አቶ ጌታቸው ረዳና ፕሮፌሰር ክንደያ ገብረ ሕይወት የመሳሰሉት የህወሓት ነባር አባሎች ከህወሓት ጉባኤ ራሳቸውን አግለዋል። በሌላ በኩል ደግሞ የዶክተር ደብረጽዮን ገብረ ሚካኤል ደጋፊዎች የህወሓትን ጉባኤ ለመታደም ወደ መቀሌ እየጎረፉ ይገኛል። በጉባኤው የሚሳተፉ ከተለያዩ የትግራይ ክልል አካባቢዎች የመጡ የህወሓት አባላትና አመራሮች ስብሰባ ወደሚካሄድበት መቀሌ ከተማ ከሰኞ ጀምሮ ሲገቡ ነበር ሲል ቢቢሲ አማርኛ በዘገባው አመላክቷል። በሌላ በኩል ደግሞ የድርጅቱ ምክትል ሊቀመንበርን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ማሳወቃቸው ተገልጿል ሲል ቢቢሲ ለሁለት የተከፈለውን የህወሓት አባሎችን በመቀሌ ምን እየሰሩ እንደሆነ በዘገባው ጠቅሷል። የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲም የህወሓትን የህጋዊ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያው ስምምነት ውስጥ የወሰደ የተለየ ኃላፊነት ወይም ግዴታ እንደሌለ ከቀናት በፊት በቃል አቀባይ ጽሕፈት ቤት በኩል ባወጣው መግለጫ አስታውቋል። ምርጫ ቦርድ ለፓርቲው የምዝገባና ህጋዊ እውቅና መስጠቱ የጠቀሰው መንግስት ህወሓት የፖለቲካ ፓርቲዎችን የምዝገባ ህግና የምርጫ ቦርድን ስልጣን አክብሮ የመስራት ግዴታ እንዳለበት አሳስቧል። ምርጫ ቦርድ በጦርነቱ ወቅት የህወሓትን ህጋዊ ሰውነት መሰረዙ ራሱን ችሎ የሚቆምና የራሱ ህጋዊ መሰረት ያለው እንደነበርና ሆኖም ፓርቲው ህጋዊ ሰውነት እንዲያገኝ በርካታ ጥረቶችን ማድረጉ መንግስት ጠቅሷል። መንግስትም ይህንን መግለጫ ያወጣው ህወሓት የቀድሞ ህጋዊ ሰውነቱ እንዲመለስ ብቻ እንደሚፈልግ በመግለጽ ቦርዱ ቅዳሜ ዕለት የሰጠው አዲስ የምዝገባ ህጋዊ ሰውነት ማረጋገጫ የምስክር ወረቀት እንደማይቀበል መግለጹን ተከትሎ ነው። በሌላ በኩል ደግሞ የህወሓት ማዕከላዊ ኮሚቴ ቁጥጥር ኮሚሽን ምርጫ ቦርድ የህወሓትን ህጋዊ ሰውነት ወደ ነበረበት መመለስ ሲገባው ፓርቲው እንደ አዲስ መመዝገቡን እንደማይቀበል አስታውቋል። ህወሓት መቀሌ ላይ የጠራውን ጠቅላላ ጉባኤ ማካሄድ እንደማይችል ለፓርቲው በጻፈው ደብዳቤ አስታውቋል። ቦርዱ ጉባኤውን ያገደውም ፓርቲው ጉባኤ እንደሚያካሄድ ከ21 ቀናት ቀደም ብሎ እንዳላሳወቀው፣ የጉባኤውን ዝግጅት እንዳልተከታተለና ታዛቢዎቹ እንዳልተገኙ በመግለጽ ነው። ሆኖም ጉባኤው ከውሳኔ ውጭ የተካሄደ፣ ቦርዱ ለጉባኤውም ሆነ ለውሳኔው እውቅና እንደማይሰጥ ቦርዱ ገልጿል። የህወሓት የጉባኤ ተሳታፊዎች ትናንትና መቀሌ ገብተዋል። ህወሓት ጉባኤውን አካሄዱና የህወሓት አባላት ምርጫ ከተካሄደ በኋላ አቶ ጌታቸው ረዳ ከህወሓት ሊሰናበቱ እንደሚችሉ እየተገለጸ ይገኛል። እናም ይህን ተከትሎ ህወሓት ጉባኤውን እያካሄደ ይገኛል። የህወሓትና የብልጽግና ፍጥጫ፣ የዶክተር ደብረጽዮንና የጌታቸው ረዳ ክፍል ወዴት ያመራ ይሆን? ወደፊት የምናየው ይሆናል። ሰላም ለኢትዮጵያና ለህዝቦቿ ይሁን። በቸር እንሰንብት።